እግዚአብሔር እንድንጋባ የሚጠይቀን የልጆች አባት እንድንሆን ይመስላችኋል? እሱ ሌላኛው ጸጋ ነው። ዋናውን ጸጋ ሲነግረን ሰይጣን እንዳይፈትናችሁ አግቡ ነው የሚለው። በዝሙት ውስጥ የሚገኘው ተድላ ደስታ እንፈልጋለን። በሩካቤ የሚገኘው ልጅ ግን እንጠላለን። ለዚህ ነው በዚህ ምድራችን ላይ ቢቻል የሰው ልጆች ጋብቻን እንዲጠሉ፣ ጋብቻን እንዲሸሹ፣ ጋብቻን ካልጠሉ ደግሞ ወገኖቼ ምናልባት ጨክነው ካገቡ እንኳ እንዳይጸንሱ፣ በርትተው ከጸነሱ እንኳ እንዲያስወርዱ፣ ይሄንንም አልፈው ከወለዱ እንኳ በመልካም እንዳያሳድጉ ቤተሰብ ምስረታ ጋብቻን ጭምር የሚያከስ ርዕዮተ ዓለም በዓለማችን ላይ ነው። በወንድና በሴት መካከል የሚፈጸም ነው። አንተ ወጣት ሆይ ከራስህ ጋር እንድትፈጽመው እግዚአብሔር አይወድም። በቁሳቁስ እንድትፈጽመው እግዚአብሔር አይወድም። አልሰራውም እግዚአብሔር። ፍጥረቱ አይደለም ይሄ። ያለ ፍጥረቱ እንድትኖር ምን አነሳሳ? ውበት ይረግፋል፣ ማዲያት ያወጣል፣ ሰውነት ይለወጣል፣ አካል ይገረጅፋል፣ ማንነት ይጠወልጋል። ኋላ ስታጣው ልታኮርፍ ነው። ያኔ ጀርባ ልትሰጣት ነው። አንዳንዶች የለቅሶ ቤትና የሰርግ ቤት ሚስት አላቸው። አንዳንዶች መኪና እንደሚቀይሩት ይቀይራሉ። አንዳንዶች ሸሚዝ እንደሚለዋውጡት ይለዋውጣሉ። ምንም አይመስላቸውም። ምክንያቱም የሚፈልጉትን ካጡ ደግሞ ወደ ሌላው ይበራሉ። አየህ፣ ገንዘብ፣ ውበት፣ ደምግባት፣ የሰውነት ተክለ ቁመና ምክንያት አድርገህ ብቻ ከገባ እሱ ሲጠፋ ትጠፋለህ። እሱ ሲጠወልግ ፍቅርህም ይጠወልጋል። እሱ ሲቀየር ያንተ ማንነትም ይቀየራል። እድሜን ማምለጫ፣ ዘመን መሻገሪያ፣ የሆነ ነገር መደጎሚያ፣ ድህነት ማባረሪያ ካረጋችሁት ግን ቤተሰባችሁን፣ ትዳራችሁን የውድድር ሜዳ ታረጉታላችሁ። የፉክክር አውድ፣ የጦር አውድማ ታረጉታላችሁ። መጽሐፍ ቅዱስ ምን እንደሚል ታውቃለህ? አባትና እናቱን ይተዋል ከሚስቱም ጋር ይጣበቃል ነው የሚለው። ትተዋለህ፣ እዚህ ግን ትጣበቃለህ። መጣበቅ ምን እንደሆነ ታውቃላችሁ? የተጣበቀ ነገር ሲለይ ሁለቱም ይጎዳል። ከዛ በኋላ አይጠቅምም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው መነኮሳት፣ ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ?
እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን ማለዳውን ሰጥቶን ሌሊቱን አሳልፎ ደግሞ ቃሉን እንድንሰማ በምሕረት የሰበሰበን አምላካችን ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ይልቁንም እሱን ሽታችሁ ቃሉን ለመስማት ወዳችሁ በፊቱ ስለተነጠፋችሁት ስለ እናንተ እንኳን ሲል በጎውን ቃል እንዲያስተምረን ቅዱስ ፈቃዱ ይሁንልን። ከብዙ በጥቂቱ ከረጅሙ ባጭሩ አንድ ጉዳይ ላይ ጥቂት አተኩራለሁ። ሰፊ ነው፣ ደግሞም የምታውቁት ነው።
እኔ ግን ላስታውሳችሁ ወደድኩ። ይሄ ዘመን ዘመነ መራዌ የሙሽርነት ዘመን ነው። ክርስቶስ እኛን ለማጨት ሰው የሆነበት ዘመን ነው። ከኛ ጋር የተዛመደበት፣ ከኛ ጋር አንድ የሆነበት ዘመን ነው። ይሄን አባቶቻችን በሙሽርነት ይመስሉታል። ደግሞም በቅርቡ የቃና ዘገሊላን በዓል አክብረናል። ደግሞም ዘመኑ የጋብቻ ወራት ተሰኝቷል። ይሄን ምክንያት አድርጌ ኦርቶዶክሳዊ ቤተሰብ በሚል ርዕስ ለጥቂት ደቂቃዎች እንማራለን። እግዚአብሔር ከሁላችን ጋር ይሁን። ይሄን መማር የሚያስፈልገው ለምንድን ነው ወገኖቼ? ወይ ቤተሰብ አለን፣ ከቤተሰብ ያልተገኘ የለም። ደግሞም ቤተሰብ እንመሰርታለን እግዚአብሔር ሲፈቅድልን። ስለዚህ ዋና ጉዳይ ሆኖ ግን ብዙ ጊዜ በጥቂቱ እንኳን አንሰማም፣ እድልም አናገኝም። እንደው አገኝ አጣውን እንዲሁ እየተደናበርን እንኖራለን ብዙዎቻችን። እና ጥቂት ነገር መስማት ይገባል ብዬ ስላሰብኩ ጥቂት ነጥቦችን አነሳለሁ። እግዚአብሔር ከሁላችን ጋር ይሁን። ብዙ ቤተሰቦች፣ ኦርቶዶክሳዊ ቤተሰቦች የመፍረስ አደጋ፣ የመበተን አደጋ የሚገጥመን ቤተሰብ ስንመሰርት የመሰረትንበት ዓላማ፣ የመሰረትንበት መሰረት ትክክል ስላልሆነ ነው የሚሆነው አብዛኛውን ጊዜ። ወገኖቼ ለምንድን ነው ያገባችሁት? ለምንድን ነው ቤተሰብ የመሰረታችሁት? ወይም ደግሞ ወጣቶች ለምንድን ነው የምታገቡት? ምንን መሰረት አድርጋችሁ ነው ቤተሰብ የምትመሰርቱት? መጀመሪያ እሱን በትክክልና በቅጡ ከተረዳን ከፈተናዎች ሁሉ ስለምንጠበቅ አስቀድሜ የኦርቶዶክሳዊ ቤተሰብ ምስረታ ዓላማን እነግራችኋለሁ። ከሊቁ ከቅዱስ ዮሐንስ አፈወርቅ ትምህርት እነሳለሁ። ሊቁ እንዲህ ይላል፣ በረከቱ ይደርብን። ጋብቻ የተመሰረተው ለሴሰኝነት ወይም ለዝሙት ሳይሆን በንጽህና ለመኖር ነው። ቅዱስ ጳውሎስ የተናገረውን አድምጡ። ነገር ግን ስለ ዝሙት ጠንቅ ይላል። ጋብቻ የተመሰረተባቸው ሁለት ዓላማዎች አሉት። እነርሱም ንጽህናን ለመጠበቅና ዘር ለመተካት ናቸው። ከነዚህ ከሁለቱ ግን ንጽህናን መጠበቅ ቀዳሚውን ስፍራ ይወስዳል ይላል። ወገኖቼ ቤተሰብ የምንመሰርተው ጋብቻ የምንፈጽመው በንጽህና ለመኖር ነው። ንጹህ ሆነን የእግዚአብሔርን ጽድቅ ለመውረስ ነው። ለሌላ የምንጋባ እንዳይመስላችሁ። ሌሎች ዓላማዎች አሉት። ቀዳሚው ዓላማ ግን ይላል ንጽህናን ለመጠበቅ ነው ይላል። ቅዱስ ለመሆን ነው። መኝታችን እግዚአብሔርን ደስ የሚያሰኝ እንዲሆን ነው። ኑሯችን፣ ሰውነታችን የተቀደሰ እንዲሆን ነው ምዕመናን። ለዚህ ነው የቅዱስ ጳውሎስን ቃል ሊቁ የጠቀሰው አግቡ የሚለን ስለ ዝሙት ጠንቅ ነው። ምን ማለት ነው? በምንበላው በምንጠጣው የሰውነት መነሳሳት ፈቃደ ሥጋ ገጥሞን ዝሙት ሰርተን በኃጢአት እንዳንወድቅ እግዚአብሔር የሰጠን ጸጋ ቢኖር ጋብቻ ነው። እበላለሁ፣ እጠጣለሁ፣ ታዲያ ምን ላድርግ ካልክ አግባ። በዝሙት እንዳልፈተን ካልክ ይሄው እግዚአብሔር ጽድቅን መፈጸሚያ፣ መንግሥተ ሰማያትን መውረሻ፣ ንጽሕናን መጠበቂያ ጸጋን ሰጥቶን የለ? ስለ ዝሙት ጠንቅ የሚለው እኮ ለዚህ ነው ወገኖቼ። እዩ፣ ወደ ባህሪያችን ዘልቆ የገባውን ጾር እንገታበት ዘንድ አግቡ ነው የሚለን። ንጽህናችንን ለመጠበቅ እግዚአብሔር በዚህ ምክንያት እንዳይቀጣ ከመንግስቱም እንዳያባርረን ለኛ የተሰጠ ጸጋ መጋባት ነው። ለዚህ ነው መጽሐፍ ቅዱስ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ይላል። የነጻ ሕይወት እንዲኖርህ ከፈለክ ንጹሕ ቤተሰብ፣ ቅዱስ ጋብቻ መመስረት ነው መፍትሄው። ምን ላድርግ ብላችሁ አትጨነቁ። እግዚአብሔር በሰጣችሁ ጸጋ ተጠቀሙ። በዓይን አምሮት፣ በልብ ምኞት፣ በሰውነት መነሳሳት የሚያድርብን ቅዱስ በሆነ ሕይወት እንድንፈጽመው ካሰባችሁ፣ የእግዚአብሔር ልጅ ነኝ ካላችሁ፣ እግዚአብሔርን የማስደስት ሰው መሆን እፈልጋለሁ ካላችሁ አግቡ ነው የሚለው። እዩ፣ ልጅ ስለ መውለድ ለራሱ ሚስት ትኑረው አላለም መጽሐፍ ቅዱስ። ለእያንዳንዱ ለራሱ ሚስት ትኑረው የሚለው ስለ ዝሙት ጠንቅ ነው ወገኖቼ። ስለ ልጅ ብላ አይደለም የምትጋባው። እግዚአብሔር የሆድን ፍሬ ባይሰጥህ ልትፈታት ነው? እግዚአብሔር ዘርን ባይሰጠው ትተሽው ልትሄጂ ነው? ለዚህ እኮ ነው ቀዳሚው ጉዳይ ንጽህናን መጠበቅ ነው። ለዚህ ነው ልጅ ስለ መውለድ ለራሱ ሚስት ትኑረው የማይለው። አንድ ሁለተኛስ እግዚአብሔር እንድንጋባ የሚጠይቀን የልጆች አባት እንድንሆን ይመስላችኋል? እሱ ሌላኛው ጸጋ ነው። ዋናውን ጸጋ ሲነግረን ሰይጣን እንዳይፈትናችሁ አግቡ ነው የሚለው። ለምን በፈተና ትወድቃለህ? ለምን የጽድቅን ጉዳይ ቀለል አድርገህ እያየኸው የትም ትፈጽመዋለህ? ሰይጣን እንደፈተነ ታውቀው ይሆን? ሰይጣን እንዳይፈትናችሁ ነው የሚለው። ለምን ራሳችንን እናጋልጣለን? በሰይጣን ፈተና ተይዘን እንዳንወድቅ አግቡ ነው የሚለን። የልጆች አባት እንድንሆን አይደለም የሚጠይቀን። ሌላስ ካላችሁኝ ብዙ ልጆችን መውለድ ቢፈልጉ ያግቡ አይደለም የሚለው። እና ምንድን ነው የሚለው ካላችሁኝ ራሳችሁን መግዛት ካልቻላችሁ አግቡ ነው የሚለው። ራስህን መግዛት ካልቻልክ፣ በብቻነት መኖር ካቃተ አግባ እግዚአብሔር ጸጋን ሰጥቷል። አንዳንድ የዚህ ዘመን ሐሳቦች ከበድ ይላሉ። በተለይ በዚህ ዘመን ዘመናውያን ነን ባዮች፣ በተለይ ወጣቶች ባልን ይጠሉና ልጅን ይወዳሉ። ወይም ወገኖቼ ከባል ጋር መኖር እንደ መከራ ይቆጥሩትና እድሜ ሄደብን ዘር ሳናስቀጥል ቀረ ይሉና መውለድን ብቻ ዓላማቸው ያደርጋሉ። እግዚአብሔር ያዝንብናል። እግዚአብሔር ምድርን የባረካት እናንተ አሁን በምትሉበት መንገድ አይደለም ወገኖቼ። Single mom double dad በመሆን አይደለም መባረክ ያለው። ልጅን እየፈለጉ ባልን እያባረሩ አይሆንም። ዝሙትን እየፈለጉ ሚስትን እየጠሉ አይሆንም። ዋናው ጉዳይ ጽድቅ ነው፣ ንጽህና ነው ወገኖቼ። ስለ ንጽህናችሁ አስቡ እንጂ ብቻችሁን በተድላ ደስታ ለመኖር ብላችሁ ልጅን ትነጥቁና ባልን ታባረሩና መኖር አትፈልጉ። በተለይ የመጨረሻው ዘመን ብዙዎች ተድላ ደስታን ይፈልጋሉ ይላል። በዝሙት ውስጥ የሚገኘውን ተድላ ደስታ እንፈልጋለን። በሩካቤ የሚገኘውን ልጅ ግን እንጠላለን። ለዚህ ነው በዚህ ምድራችን ላይ ቢቻል የሰው ልጆች ጋብቻን እንዲጠሉ፣ ጋብቻን እንዲሸሹ፣ ጋብቻን ካልጠሉ ደግሞ ወገኖቼ ምናልባት ጨክነው ካገቡ እንኳ እንዳይጸንሱ፣ በርትተው ከጸነሱ እንኳን እንዲያስወርዱ፣ ይሄንንም አልፈው ከወለዱ እንኳ በመልካም እንዳያሳድጉ ቤተሰብ ምስረታ ጋብቻን ጭምር የሚያከስ ርዕዮተ ዓለም በዓለማችን ላይ ነግሷል። ጋብቻን የሰጠው እኮ እግዚአብሔር ነው። ባለቤቱ እኮ እግዚአብሔር ነው። የተባበሩት መንግስታት ምን አግብቶት? አንዳች ጉዳይ ከሌለው በቀር በጋብቻ ላይ ይሄ ሁሉ ዘመቻ ይፈጠራል? አይደለም። ከጽድቅ፣ ከቅድስና፣ ከንጽህና ማባረር ስለሚፈልግ ነው። የምንጋባው ለጽድቅ ነው። ቤተሰብ የምንመሰርተው ለንጽህና ነው። ለዚህ ነው አባቶቻችን የምንኩስናን ሕይወት መምራት የማይችሉ ሰዎች ጽድቅን ዓላማ አድርገው እንዲኖሩ ጋብቻን እግዚአብሔር ሰጥቷል የሚለው እኮ ለዚህ ነው ወገኖቼ። በሴሰኝነት እንድንኖር፣ በዝሙት ሕይወት እንድንኖር እግዚአብሔር ፈቃዱ አይደለም። ለዚህ ነው ወንድና ሴት አድርጎ ፈጠራቸው የሚለው። በወንድና በሴት መካከል የሚፈጸም ነው። አንተ ወጣት ሆይ ከራስህ ጋር እንድትፈጽመው እግዚአብሔር አይወድም። በቁሳቁስ እንድትፈጽሚው እግዚአብሔር አይወድም። አልሰራውም እግዚአብሔር። ፍጥረቱ አይደለም ይሄ። ያለ ፍጥረቱ እንድትኖር ምን አነሳሳ? ዓለምን ከፍጥረት ውጪ የሚመራት ስርዓት ነው አሁን የነገሰው። ለዚህ ነው አንዲት የዓለማችን ታላቅ አገር ሰው ከእንስሳ ጋር መጋባት ይችላል ብላ ያወጀችው። ለዚህ ነው ሜክሲኮዊው ባለስልጣንም አዞን አቅፎ ሚስቴ ብሎ ያስተዋወቀን። ሩቅ እንዳይመስላችሁ። አንተ ወጣት ሆይ ለንጽህና ነው እግዚአብሔር ይህንን የሰጠ። ራስህን መግዛት ካልቻልክ አግባ። ንጽህናን መጠበቅ ዋናው ጉዳይ ነው።
ሰይጣን የሚያጣላን በዚህ ነው። ለዚህ ነው መሰረታዊው ዓላማ ንጽህናን መጠበቅ ነው፣ ጽድቅን መፈጸም ነው። ከዚህ ውጪ አይመሰረትም። እንደውም ሊቁ ዮሐንስ አፈወርቅ ምን ይላል መሰላችሁ? እንዲህ ይላል፣ ስታገቡ ወይም ቤተሰብ ስትመሰርቱ ይላል፣ ገንዘብን አትሹ፣ የወላጆችን ባለጠግነት አትመልከቱ፣ የትውልድ ቀየውንም ባለጠግነት አትዩ። እነዚህ ሁሉ ነገሮች ዋና አይደሉምና ከትዳር አጋራችሁ ይልቅስ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትን፣ ደግነትን ነው እንጂ። ቤተሰብ ስትመሰርት ምን አይተህ መሰረት? አሁንስ ማግባት ስታስብ ምን እያሰብክ ትመሰርታለህ? ቁም ነገሩ እሱ ነው። ለጽድቅ ይሆነኛል ወይ? መንግሥተ ሰማያት ታገባኛለች ወይ? እግዚአብሔርን ይፈራል ወይ? ቅዱስ ቁርባን ይወዳል ወይ? የነፍስ ንጽሕናን ገንዘብ ለማድረግ ይጋደላል ወይ? ወደ ሰማያት ይወስደኛል ወይ? ልባምነትና ደግነት አለ ወይ? እግዚአብሔር አለ ወይ? ትልቁ ጥያቄ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ አስተዋይነትን አገኛለሁ ወይ ነው። ሌላውማ ያልፋል። ገንዘብን ማዕከል አድርገህ ከገባ ይመጣል፣ ይሄዳል፣ ይተረፋል፣ ይከስራል፣ ይሞላል፣ ይጎላል። ቋሚና ዋና ነገር አይደለም። ውበትን፣ ደምግባትን፣ የቀየውን ታላቅነት፣ የወላጆቿን በር መዝጊያነት አይተ ከሆነ ውበት ይረግፋል፣ ማድያት ያወጣል፣ ሰውነት ይለወጣል፣ አካል ይገረጅፋል፣ ማንነት ይጠወልጋል። ኋላ ስታጣው ልታኮርፍ ነው። ያኔ ጀርባ ልትሰጣት ነው። ያኔ ምን ልትሆን ነው? አየህ፣ ገንዘብን፣ ውበትን፣ ደምግባትን፣ የሰውነት ተክለ ቁመና ምክንያት አድርገህ ብቻ ከገባ እሱ ሲጠፋ ትጠፋለህ። እሱ ሲጠወልግ ፍቅርህም ይጠወልጋል። እሱ ሲቀየር ያንተ ማንነትም ይቀየራል። ለዚህ እኮ ነው መሰረቱ ላይ ችግር ስላለብን አንዳንዶች የሳሎንና የጓዳ ሚስት አላቸው። አንዳንዶች የለቅሶ ቤትና የሰርግ ቤት ሚስት አላቸው። አንዳንዶች መኪና እንደሚቀይሩት ይቀይራሉ። አንዳንዶች ሸሚዝ እንደሚለዋውጡት ይለዋውጣሉ። ምንም አይመስላቸውም። ምክንያቱም የሚፈልጉትን ካጡ ደግሞ ወደ ሌላው ይበራሉ። ጎበዝ፣ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ንብን ተመልከታት። እርግጥ ነው መልከ ጥፉ ናት፣ ግን ያ ምን የመሰለ ማር ትጋግርልሃለች እንጂ ይላል። ጽድቅን ፈልግ፣ ሌላውን ተወው። ለዚህ ነው ጽድቅን የመፈጸሚያ መንገድ ብቻ አድርገው። ወጣቶች ሆይ፣ ስንመሰርት የጽድቅ ጉዳይ መሆኑን ሳንረሳ ነው ወገኖቼ። እስኪ አንዳንድ ሐሳብ ልስጣችሁና ወደ ሌላኛው ነጥብ ልለፍ። እዩ፣ የትዳር አጋራችንን አዎንታዊ በሆነ ሁኔታ ከተመለከትን፣ ያ ማለት ባሌ ወይም ሚስቴ እግዚአብሔር የሰጠኝ ስጦታ፣ የትዳር አጋሬ አድርጌ ከተቀበልኳት ወይም ከተቀበልሽው ምን እንደምታሳየው ወይም ምን እንደምታሳያት ታውቃለህ? ሁል ጊዜ የእግዚአብሔር ስጦታ ናትና ፍቅር ትሰጣታለህ። የእግዚአብሔር አደራ ነውና ትንከባከቢዋለሽ። ምክንያቱም ለባልሽ የሚኖርሽ አመለካከት የእግዚአብሔር ስጦታ ነው፣ ጽድቅን መፈጸሚያዬ ነው ነው የምትሉት። ጋብቻዬ ጽድቅን ልፈጽምበት ነው ካላችሁ ትንከባከቡታላችሁ፣ ትወዱታላችሁ። እድሜን ማምለጫ፣ ዘመን መሻገሪያ፣ የሆነ ነገር መደጎሚያ፣ ድህነት ማባረሪያ ካረጋችሁት ግን እመኑኝ ቤተሰባችሁን፣ ትዳራችሁን የውድድር ሜዳ ታረጉታላችሁ። የፉክክር አውድ፣ የጦር አውድማ ታረጉታላችሁ። ያ ሕፃን ልጅ እንዳለው እኮ ነው። ትምህርት ቤት ውስጥ መምህርቷ ስለ አንደኛው ዓለም ጦርነት መንስኤው ያመጣውን ውጤት ነገረቻቸው። ደግሞ ጨመረችና ስለ ሁለተኛው ዓለም ጦርነትም ተረከችላቸው። መንስኤውንና ውጤቱን አስረዳቻቸው። ከዚያ ምን አለች መምህርቷ? ምን እንዳሳሰባት እንጃ። ተማሪዎች አቤት፣ ለመሆኑ እስካሁን ከነገርኳችሁ ምሳሌ ተነስታችሁ የሶስተኛው ዓለም ጦርነት የትና እንዴት ሊከሰት ይችላል ብላችሁ ታስባላችሁ? አሁን ይሄ ጥያቄ ለሕፃናት የሚጠየቅ ነው። አጅሬ ፈጣን ተማሪ እጁን አውጥቶ እስካሁን ከነገርሽኝ እንደተረዳሁት ይሄ ጦርነት የሚጀመረው እኛ ቤት ሳይሆን አይቀርም አለላችኋል። አየህ፣ ጽድቅን መፈጸሚያ ካላረከው ጦር ሜዳ ታደርገዋለህ፣ መኳረፊያ ታደርገዋለህ፣ መፈታተሻ ታደርገዋለህ፣ መለካከያ ታደርገዋለህ። ይኸውልህ ስትቆጣ አንተ የምትታገሰው ጽድቅን እየፈጸምክ እንደሆነ ሲገባህ ነው። ሲጮህብሽ ዝምታን የምትፈጥሪው የክርስቶስን ሕግ ለመፈጸም ነው ያገባሁት ስትሉ ሁለታችሁም ባልም ሚስትም የክርስቶስን ሕግ እንደምትፈጽሙ ስታስቡ ወገኖቼ ትታገሳላችሁ፣ ጭምቶች ትሆናላችሁ። በጸባችሁ መካከል ይቅርታ ይጎርፍላችኋል። አንዳችሁ ለአንዳችሁ መስዋዕት ለመክፈል የተዘጋጃችሁ ትሆናላችሁ። ወገኖቼ ሲታመም ትንከባከባላችሁ። ክቡር አባታችን እንኳን አረፋ ጽድቅን መፈጸሚያ ከሆነ ወገኖቼ ሲታመም ትንከባከቡታላችሁ። አጣ፣ ገረጣ፣ ነጣ፣ ጎበጠ ብላችሁ ባላችሁን አትንቁትም። አንዳንዶች አሉ ቀን አልፎ ኑሮ ሲሳካላቸው መከራውን በልቶ ያኖራቸውን ባላቸውን ዘግተውበት የሚሄዱ አሉ። ሚስትየው ድንገት ስትታመምበት አባ ከና እንደማለት በር ዘግቶባት የሚጠፋ ብዙ ነው። ምን ማለት መሰለ? ጽድቅን መፈጸሚያ የእግዚአብሔር ስጦታ የሰማያዊ ሕይወት አደራ አድርገን ካልተቀበልነው የጦርነት አውድ ነው የምናደርገው። ዝም ብለን እንደ ነገሩ ነው የምንኖረው። ወገኖቼ ምኞትህን ብቻ የምትፈጽምልህ፣ ጥያቄህን ብቻ የምታከናውንልህ፣ ደግሞስ እንቁላል ፍርፍር ጠዋት፣ ከሰዓት ደግሞ የእንጀራ ፍርፍር እንደ ሰራተኛ አድርገህ ብቻ ከቆጠርካት አንተ ፍቅር መስጠት፣ አንተ መንከባከብ፣ አንተ የእውነት መውደድ ያቅታል። ምክንያቱም ዓላማውን ስተሃል። ሚስቴ ጥያቄዎቼን ብቻ የምትመልስ ናት ብለህ አሉታዊ ሐሳብ በልብ ከተሃል። ሚስትስ ባሏ ወገኖቼ ትእዛዝ የሚሰጣት ብቻ ወይም እሷ የልጆቿና የቤቱ አገልጋይ እንደሆነች ብቻ ካሰበች በተቃውሞ፣ በቅራኔ፣ በኩርፊያ ደግሞስ በቅዝቃዜ ትኖራለች። አባቶቻችን እኮ እንደሚሉት ነው፣ ቀዝቃዛ ሚስቱ፣ ቀዝቃዛ ቤቱ፣ ነዝናዛ ሚስቱ ለምን ይሄዳል ከሰው ለቅሶ ለቅሶ እያለ ቤቱ እንደሚሉት ነው። ለቅሶ ቤት ታደርጉታላችሁ። ጽድቅን መፈጸሚያ፣ ፈቃደ እግዚአብሔርን ማድረጊያ፣ የክርስቶስን ትእዛዝ መፈጸሚያ ነው ቤተሰብና ትዳር። ወገኖቼ እዩ፣ ፍቅርን መታዘዝን ባል ከሚስት፣ ሚስት ከባል፣ ልጆች ከወላጆቻቸው ከለመዱ እመኑኝ ወገኖቼ ጠላቶቻችንን እንኳን ሳይቀር እስክንታዘዝ ድረስ መንፈሳዊ ሕይወታችን ያድጋል፣ ከፍ እንላለን። ምክንያቱም ፍቅርንና መታዘዝን ከቤታችን ጀመርና። ምን ማለት እንደሆነ ታውቃላችሁ? የጽድቅን ሕይወት አጠገብህ ካለችው የአጥንት ፍላጭ የስጋ ቁራጭ እንድትለማመድ ነው እግዚአብሔር ያዘጋጀ። ሩቅ አይደለም ቤትህ። ከዛስ ወደ ጠላቶቻችን ያድጋል ይሄ ፍቅር፣ ወደ ጠላቶቻችን ያድጋል ይሄ መታዘዝ። ለዚህ እኮ ነው መጽሐፍ ቅዱሳችን ምን ይላል? እዩ፣ መንፈሳዊ አንድም ሰው በተለያየ ድካም ውስጥ እንኳን ቢገኝ ይላል፣ መንፈሳውያን የሆናችሁ እናንተ እንዲህ ያለውን ሰው በየዋህነት አቅኑት ይላል። እደግመዋለሁ፣ ማንም ሰው በድካም ውስጥ ቢገኝ እኛ ክርስቲያኖች የሆን በየዋህነት እንድናቀናው ነው የታዘዝነው። ምን ማለት መሰላችሁ? ክርስቲያን የሆን ነው እንኳን የባልን ጥቂት አመል እንኳን የሚስትን ጥቂት አመል ቀርቶ የአላውያንን ጡጫ የአረማውያንን እርግጫ እንኳን እስክንታዘዝ ድረስ እስክንሸከም ድረስ ነው። ታዲያስ ጽድቅ ማለት ይህ አይደለም? ስለዚህ ሚስቴ ባሌ ጽድቅ እንድፈጽምበት እግዚአብሔር የሰጠኝ ስጦታ ነው ብሎ መቅጠር መጀመር ይሄንን ቤተሰብ ያቆመዋል። ሁል ጊዜ ስለጎደለባችሁ ሳይሆን ስላጎደላችሁት ነገር መጨነቅ ትጀምራላችሁ።
እመቤቴ ብለው እንደታዘዙ እርስ በርሳችሁ ይሄንን ፍቅር እፍ እያላችሁ የምታሟሙቁ አቤት ታድላችሁ። ከፍ እያላችሁ ነው እናንተ። እናውቃለን። ኢትዮጵያውያን አባቶችና ኢትዮጵያውያን እናቶች አብዛኞቹ እንደዚህ እንደሆኑ እናውቃለን። እንሰማለን እኮ ለልጆቻቸው የምሳ ሳህን ቋጥረው እነሱ ባዶ ምሳ ሳህን ይዘው የሚሄዱ ወላጆች እንዳሉ እናውቃለን። ኑ ብሉ ሲባሉ አይ ቆይቼ ነው የምበላው ይላሉ። ባዶ ምሳ ሳህኑ ጓደኞቻቸው ፊት እንዳይከፍቱ እየተራባችሁ እንደምታኖሩ እናውቃለን። ግን ይሄ ለልጆቻችሁ ብቻ አይደለም። ከልጆቻችሁ በላይ ለባሎቻችሁ፣ ከባሎቻችሁ በላይ ከልጆቻችሁ በላይ ለሚስቶቻችሁ ይሄን ፍቅር መስጠት ነው ክርስቶሳዊ የሆነ አንድነት የሚያመጣው ወገኖች፣ ጽድቅን መፈጸም። እንግዲህ ጽድቅን ለመፈጸም ወጣቶች ተዘጋጁ። ለዚህ ነው ቤተክርስቲያን እጅግ የምትደንቅ ቤተክርስቲያን አለቻችሁ። ቤተሰብ ምስረታ የቃል ኪዳን ጋብቻችሁ ቀን ሰነፈች፣ ደከመች፣ መከነች ብዬ አልተዋትም የምትላችሁ ጽድቅን ልታስፈጽማችሁ እኮ ነው። በመስቀልና በቅዱስ መጽሐፍ ቃል ኪዳን የምታስመቻችሁ። ጨሰ አቧራው ጨሰ ማለት እኮ ይቻላል። ግን ከዛ ከፍ ነው የምታደርጋችሁ እዚህ ቤት ከፍ ጽድቅን ነው የምታስፈጽም፣ ጽድቅን ነው የምታስፈጽማችሁ። ምንም ቢሆን ምንም ቢሆን ምንም ቢሆን ስለዚህ ጽድቅን እንፈጽማለን። ጽድቅን መፈጸም ብቻ አይደለም። አንድ ነጥብ ብቻ ላንሳና ሰዓት እንዳልወስድባችሁ አበቃለሁ። እየሰማችሁኝ ነው? እንግዲህ ይህንን በልባችን ይዘን እግዚአብሔር ለምንድን ነው እንዲህ ያለ ጋብቻን ወይም የቤተሰብ አንድነትና ምስረታን የሰጠን ካላችሁኝ፣ ወገኖቼ ሊቃውንት ምን እንደሚሉ ታውቃላችሁ? ጌታችን በዳግም ምጽአት በሰማይ አንድ መንጋ አንድ እረኛ ሆኖ በአንድነት እስኪጠቀልለን ድረስ፣ recapture እስኪያደርገን ድረስ፣ በአንድነት እስኪያኖረን ድረስ ጽኑ የሆነ አንድነትን የሚያለማምደን ምን ውስጥ እንደሆነ ታውቃላችሁ? በኦርቶዶክሳዊ ጋብቻ ውስጥ ነው የሚያለማምደን። ለዚህ ነው መጽሐፍ ቅዱሳችን ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? አየህ፣ እውነተኛ ቤተሰብ የሚመሰረተው ጽኑ በሆነ አንድነት ላይ ነው። እደግመዋለሁ፣ ጽኑ በሆነ አንድነት ላይ ነው። አንድ እንድንሆን ነው። ለምን? የአንድነትን ሕይወት ስለምንለማመድ ነው። እንዴ ታዲያ ምንኩስና እስካላችሁኝ ደግሞ ወገኖቼ፣ በሐዲስ ኪዳን ምንኩስና ደግሞ ለምን የተስፋፋ ይመስላችኋል? በዚያ በዕለተ ምጽአት በሰማይ ቤት ደግሞ ከማግባትና ከመጋባት ውጪ ስለምንሆን እሱንም ይሄንንም በምድር ላይ በሐዲስ ኪዳን እያለማመድን እኮ ነው። እግዚአብሔር ዝም ብሎ የሚሰራው ስራ የለም። ምሳሌ ልስጣችሁ። በኦሪት እስከ ጌታችን መወለድ መካን የሆኑ ሴቶች እንዲወልዱ ያደረገው ለምን እንደሆነ ታውቃላችሁ? ድንግሊቱ ስለምትወልድ እኮ ነው። የድንግሏ መውለድ እንዳያስደነግጠን ግራ እንዳያጋባ ወገኖቼ መካኖች እየወለዱ አሳየ። ሌላስ ኢያሱ፣ ኢሳይያስ፣ ሆሴ የሚሉ መድኃኒት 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 የሚሉ ስሞችን እያለማመደ ኢየሱስ የሚለውን ቃል አመጣልን። አሁንም በኦርቶዶክሳዊ ጽኑ የሆነ አንድነት ውስጥ የላይኛውን አንድነት ለማሳየት ጽኑ የሆነ የማይፈታ አንድነት እንዲኖረን ነው የምንጋባው። እደግመዋለሁ፣ ለዚህ ነው የምንጋባው። አንድ ለመሆን ነው የምንጋባው። አንድ ለመሆን። እንደውም አባቶቻችን የባልና የሚስት ፍቅር ያህል ማህበረሰብን የሚያዋህድ ምንም የለም ይላሉ። ማህበረሰብ የሚዋሃደው እንዲህ ባለ የቤተሰብ ምስረታ ነው። ማህበረሰብ በዚህ ዘመን ደግሞ የሚለያየው እንዲህ ያለው ቤተሰብ ሲንዱ ነው። ለዚህ ነው ቤተሰብ ላይ የሚዘምቱብን። ይግባን አይግባን እንጃ። ሮም እንዴት ወደቀች የሚለውን ስታጠኑ ሮም የወደቀችው መቼ እንደሆነ ታውቃላችሁ? ቤተሰብ ሲፈርስ ነው ይላል። ደግሞስ ልቅ የሆነ መዝናኛ ስፖርት በለው ምን በለው በመዝናኛ ስም ከተማይቷን ሲያናውጧት ሮም መፍረስ ጀመረች ይላል። ጽኑ አንድነት የምታገባው ወይም የተጋባ ነው ላንፋታ እኮ ነው አንድነት። የቤተሰብ ምስረታ ይሄንን አስቦ ነው። ለዚህ ወገኖቼ አሁን በዚህ ዘመን ምንሰማቸው ምናያቸው በጣም የአጭር ጊዜ እቅድ ይመስል የአጫጭር ጊዜ ጋብቻዎች እኮ ነው የምናየው። እንደ እንስሳት ወቅት እየጠበቁ ወቅት እያፈራረቁ የሚጋቡና የሚፋቱ አሉ። ትዝ ሲለው የት ነሽ ይላታል። ፒያሳ ነኝ ስትለው ደግሞ ይጀመራል። ከዛስ ይቷተዋሉ ደግሞ ከዛስ ደግሞ የነቀን ብንን ሲል የት ነህ? ይሄማ እንስሳነት ነው። ወቅት እየፈረቁ እየጠበቁ እየተገናኙ መለያየት። መጽሐፍ ቅዱስ ምን እንደሚል ታውቃለህ? አባትና እናቱን ይተዋል ከሚስቱም ጋር ይጣበቃል ነው የሚለው። ትተዋለህ፣ እዚህ ግን ትጣበቃለህ። መጣበቅ ምን እንደሆነ ታውቃላችሁ? የተጣበቀ ነገር ሲለይ ሁለቱም ይጎዳል። ከዛ በኋላ አይጠቅምም። የማይጠቅም አይነት ሆነ እንዳትጋባ ገና ከመጀመሪያው አስብበት። አሁንም ከሄድክበት ተመለስ። ጽድቅ ነው የምንፈጽመው፣ የእግዚአብሔርን አንድነት ነው የምናጸናው ወገኖቼ። ለዚህ እኮ ነው በውጭው ዓለም አጫጭር በቃ የኮንትራት የ3 ወር ጋብቻ እኛም ጋር ነግሬያችሁ እንዲሆን አላውቅም። እዚህ 6 ኪሎ ያሉ ፈላስፎች cohabitation ይሉታል፣ ተካቶ መኖር ይሉታል። ምንድነው የሚሆነው? እኔ ሽማግሌ አልፈልግም ትላለች። ቀለል ያለ ጋብቻ ነው የምፈልገው ትላለች። ሽማግሌም አልፈልግም።
ካህንም አልፈልግም፣ ቁርባንም አልፈልግም፣ ካሜራም አልፈልግም፣ መዝሙርም አልፈልግም፣ ሰውም አልፈልግም። ዝም ብዬ ፌስታሌን ይዤ ጥልቅ እላለሁ ትላለች። እውነትም ቀለል ያለ አይመስልም? ይመስላል። ግን ለምን እንደሆነ ታውቃላችሁ? ጋብቻውን ማቅለል ስለሚፈልጉ ነው። እና ምን ያደርጋሉ? 3 ቀን አይታው ባሏ ካልተመቻት ፌስታሏን ይዛ ጥልቅ እንዳለች ፌስታሏን ይዛ ውልቅ ትላለች። ምን ሀርዳለሁ ትላለች። ሰው አላያ፣ ሽማግሌ አልተላከ፣ ቁርባን አልተቀበሉ፣ ካህን የለ። አየህ እንዴት እንደምን ቀለል ያለ ይመስላል። ግን ቀለል ያለ አይደለም። ማቅለል ነው ስራው፣ ማቅለል ነው ስራው። ቅድም ያልኳችሁም ከዚህ የሚመደብ ነው። ባልን ሳይሆን ልጅን ብቻ ቀለል። ጽኑ የሆነ አንድነት አፍራሽ ነው ይሄ ወገኖቼ፣ ጽኑ የሆነ አንድነትን የሚያፈርስ ነው። ምንድን ነው ይሄ? ይሄ ጽኑ አንድነት ምንድን ነው? የሁል ጊዜ አብሮነት ነው። ወቅት የማይፈራረቅበት ነው። ችግር የማይለየው ነው። ወገኖቼ መከራዎችን ፈተናዎችን እናልፋለን እንጂ ትዳርን አናሳልፍ። ችግሮችን በቅጡ በመንፈሳዊ ሕይወት እንፈታለን እንጂ ትዳርን አንፈታም። እንዴ ሶስት አንድነቶች አሉ። እነሱን ልጥቀስና ልጠቅልለው። ሶስት አንድነቶች ይህንን ጽኑ አንድነት የሚመሰሩትልን ሶስት አንድነቶች አሉ። ለወጣቶችም ይሆናል። እዩ፣ የመጀመሪያው አንድነት የሃይማኖት አንድነት ነው። ደግሞ አለው የሃይማኖት አንድነት ነው። ወጣቶች ሆይ ችላ አትበሉ ሃይማኖታችሁን። ነፍሳችሁ አንድ ቀን መጠየቁ አይቀርም። ያረፍድ ይሆናል። ነፍሳችሁ እግዚአብሔር መፈለጉ አይቀርም። ያን ጊዜ ምን ልትሆኑ ነው ሃይማኖታችሁን ቸል ብላችሁ? በዚህ ዘመን እስከ ዛሬ አንተን አምልክ ያለው አሁን የኔ ሆን እያሉ ልጆችን እየተካፈሉ እንደ መበጠስ እያደረጉ እየተሸማሙ ያሉ እንዴት ሃይማኖትን ቸል ከማለት እንደሆነ አያችሁ። መጽሐፍ ቅዱስ ግን በግልጽ ነው የሚናገረው። ሴት ባሏ በሕይወት ሳለ በሕግ የታሰረች ናት፣ ባሏ ቢሞት ግን የወደደችውን ልታገባ ነፃነት አላት ይላል። ታግባ ይላል። ታግባ ሲል ግን ኪሱ የሞላውን፣ ደረቱ የሰፋውን፣ ፊቱ የሞላው የቀላው መለሎ የሆነው ዝም ብላ ያገኘችውን አይደለም፣ ከምዕመናን ወገን ይሁን እንጂ ይላል ቅዱስ ጳውሎስ። ወገኔ ራስህን አድን፣ ነፍስህን አታስጨንቅ። እስከ መቼ ሃይማኖትህን ትተህ ትኖራለህ? ቀለል አታድርገው። መከራህንም አትብላ። በኋላ በሃይማኖት አንድነት እንዳትደራደር። እንኳን ሃይማኖት በርዕዮተ ዓለም አንድ የሆኑ ይጋቡ ይሉ የለ ፈላስፎች። በርዕዮተ ዓለም መጋባት አንድ መሆንን ከመከሩ በሃይማኖትም አንድ መሆን እንዴት ይገባል? እንኳን በአዲስ ኪዳን በኦሪት ላሳያችሁ። የያዕቆብን ልጅ ዲናን አንድ አሕዛባዊ ሴኬም የሚባል ደፈራት። የያዕቆብ ልጆች ምን እንዳሉ ታውቃለህ? እርግጥ ከጀርባው ተንኮል አስበው ነው። ግን ምን አሉ መሰላችሁ? ሊያገባት ከወደደ ይገረዝ እኮ ነው ያሉ። ይገረዝና እንኳን በአዲስ ኪዳን በኦሪቱ እንኳ መጋባት እንደዚህ ነው። ለዚህ እኮ ነው መጽሐፍ ቅዱስ የሚመቸው ረዳት እንፍጠርለት የሚለው። የሚመቸው ረዳት ምን ማለት ነው? ብርሃን ከጨለማ ጋር፣ ክርስቶስ ከቤልሆር ጋር፣ የእግዚአብሔር ታቦት ከጣዖት ጋር ምን መጋጠም አለው? በማይመች አካሄድ አትጠመዱ። የማይመች አካሄድ ማለት ከማይመስል ሰው ጋር መከራ አትብላ። በሃይማኖት አንድነቱ ከዚህ ነው የሚጀምረው። ወገኖቼ እውነት እንነጋገር ከተባለ እንኳን በሃይማኖት በምግባር እንኳን ሰው ይመረጣል። በምግባር እንኳን ሰው ይመረጣል። ጽድቅን ያወርሰኛል ወይ እንቁረብ ስላት እሺ ትላለች ወይ? ይሄ እንኳን እኮ ይመረጣል። ምን ምሳሌ አለ ካላችሁ ሎጥን አታዩትም? ሚስቱ ሰዶምን ወደ ኋላ ዞር ብለው እንዳያዩ መላእክት ታዘዋት ሳለ ሎጥም ታዞ ሳለ ዞረች። ወይኔ ሀገሬ ሰዶም አለች። አትዙሪ ተብላለችና የጨው ሐውልት ሆነች። እንግዲህ እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። ከተማይቷን አትይ ተብሏል። እሺ ከተማይቷን እንኳን ባያይ ወይኔ ሚስቴን ብሎ እንኳን አይዞርም።
ለእግዚአብሔር ካልሆነች ለእሱም አትሆንም። ለክርስቶስ ካልሆነች ለአንተ እንዴት ትሆናለች? ለመንግስተ ሰማያት ካልሆነ ምን ታደርግልሃለች? ምን ያደርግልሻል? አቅም አላችሁ ይህን መለወጥ? ጉልበት አላችሁ ይህን መቀየር? የሃይማኖት አንድነት አንድ። ሁለተኛው የንጽህና አንድነት ያስፈልጋል። መጽሐፍ ቅዱስ በግልጽ ስለ ዝሙት ለእያንዳንዱ ለራሱ ሚስት ትኑረው ነው የሚለው። ሚስት ነው የሚለው፣ እጮኛ አይደለም የሚለው። ሚስት ነው የሚለው፣ girlfriend አይደለም የሚለው። እንደው በእናንተ ቃል ላውራው ብዬ ነው። ሚስት አየህ፣ እውነተኛ ንጹህ የሆነ ሩካቤ የሚፈጸመው በባልና በሚስትነት ውስጥ ነው፣ በእጮኝነት ውስጥ እንኳን አይደለም። ይሄ ቃል አሳይ ምን ማለት ነው? በንጽህና ደግሞስ መተጫጨት በንጽህና እንደሆነ የሚናገር የእግዚአብሔር ቃል አለን? አዎ፣ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ አይልምን? አየህ፣ ለዚህ እኮ ነው መጽሐፍ ቅዱስ ስለ ድንግልናው ያፈረ ሰው ቢኖር ያግባ፣ ድንግሊቱ ግን ብታገባ ኃጢአት አትሰራ የሚለው። ስትጋባ እንደዚህ ሆነ ተጋባ፣ ጠብቀው። እንዴት አድርጌ ልጠብቀው ካልክ ሐሳብህን ቀድሰው፣ ውሎህን ቀድሰው፣ ጸሎት ጨምር፣ ተጋድሎን አብዛ። በመንፈሳዊ ሕይወት ባችል እንኳ ራስህን ባተሌ አድርግ። ከክፉ እይታዎች ራስህን ጠብቅ፣ ጠብቀህ አግባ። የንጽህና አንድነት የሚለው ይሄንን እኮ ነው ወገኖቼ። ጉዳይን ልጠቅልለው፣ 45 ደቂቃ ያክል ወስጄባችኋለሁ። 2 ሰዓት ከ5 ሆኗል። ልጨርሰው። ጥቂት ነገሮችን፣ አንድ ሁለት ነገሮችን ብቻ ተናግሬ ይኸውላችሁ፣ እናትና አባቱን ይተዋል ከሚስቱም ጋር ይተባበራል ነው የሚለው። ወላጆችም ወሰን አላቸው። በጋብቻችሁ ውስጥ ወገኖቼ ከየትኛውም ሰውም ሆነ አካል ከሚመጣ ከየትኛውም አይነት ጣልቃ ገብነት ካልጠበቃችሁት ቤተሰብ ቤተሰብ አይሆንም። ወላጆቻችሁን ተማምናችሁ ተዋውቃችሁ እያወቃችሁ እያመናችሁበት ሁለታችሁም እያወቃችሁ ታገዛላችሁ፣ ትረዳላችሁ። ከዛ ውጪ ግን ጣልቃ ገብተው ትዳራችሁን የሐሳብ መስጫ ሳጥን እንዲያደርጉት ግን አትፍቀዱላቸው። ይሄ መቅላት አይደለም። ይተዋል፣ ይጣበቃል ይላል መጽሐፍ ቅዱስም። ልጄ ሆይ ስሚ፣ ጆሮሽንም አዘንብይ፣ ወገንሽን የአባትሽንም ቤት እርሺ ይላል። ሌላ ምስጢር ቢኖረው ይሄ አንዱ ምክንያታችን ነው። የሐሳብ መስጫ ሳጥን እንዴ እቺ ነው እንዲያገባ አሁን አሁን ቀርቶ ሊሆን ይችላል። እቺ ነው እንዲያገባ እንጀራዋን እንኳን አታይ አይን የለውም ብለው ያፋቱ ሰዎች ሰምተናል። አሁን እንጀራው አይን የለውም ተብሎ ጋብቻ ይፈታል። እኛ ተደራጅተን በሆነ ነገር አይን እናወጣለትም ወጋ ወጋ አድርገን
የትዳር አይኑ ይወጣል። ስለ እንጀራ ተብሎ ዋጋ ይከፈላል። ተው እንጂ ወላጆች፣ በእግዚአብሔር ስራ ላይ ጣልቃ አትግቡ። ማንም እግዚአብሔር አንድ ያደረገውን ሰው አይለየው። ወገኖቼ ርዕሰ
ጉዳይ አትሁኑ፣ አደራችሁ። ለማንም ሰው በር አትክፈቱ። ርዕሰ ጉዳይ አትሁኑ። ራሳችሁ ጨርሱት፣ በይቅርታ ፍቱት። ከሆነም ይኸው
የእግዚአብሔር እንደራሴ እዚህ ቤት አለልህ። በቃ ሁለተኛ ንግግር ከሌለ ፍቅር የለም ወገኖቼ። ንግግር የሚመጣው ከፍቅር ነው። ፍቅር የሚመጣው ከንግግር ነው። ራሳችሁን ከሚለያያችሁ ነገር፣
busy ከሚያደርጋችሁ ነገር ራሳችሁን ጠብቁ። በተለይ በዚህ ዘመን አንዲት እህት ትለኝ ነበረ፣ ድሮ ነው እጮኛዬ እጮኛ ሲያደርገኝ ስንተዋወቅ በቀን ብዙ ጊዜ ነው የሚደውለው
አለች። ገባሽ፣ በላሽ፣ ወጣሽ፣ መከራዬ ነው የሚያበላኝ አለች። ሊፍት ውስጥ ገብቼ እንኳን አያምነኝም አለች። ገባሽ
ደግሞ ይደውልና ከሊፍት ወጣሽ። ሳጋንን እንዳይመስላችሁ የደረሰበት ነው የሚያውቀው። ከገባው በኋላ ሳለች የለም እናታችሁ ገብታለች፣ እናታችሁ ተኛች፣ ልጆች ነው የሚጠየቁት። እናታችሁ በላች፣
እናታችሁ የለች። ስም እንኳን እስካለመጠራራት ምን እየሆነ ነው? ፍቅር ለዘውትር አይወድቅም
ይላል እግዚአብሔር ቃል። ክርስቲያኖች ከሆናችሁ ፍቅራችሁ ለዘውትር አይወድቅም። እፍ እያላችሁ አንድዱት፣ ንግግር ጨምሩበት። መላው ግንኙነት እንዲኖር ያደርጋል ንግግር።
የእግዚአብሔር ቃል እንዲህ ይላል፣ ያማረ ቃል የማር ወለላ ነው፣ ለነፍስ ጣፋጭ ለአጥንትም ጤና ነው ይላል። ተነጋገሩ። ቴሌቪዥን፣ ስልክ፣ ፊልሞች፣ game ኦች፣ kitchen ኦች፣ ቻናሎች ትዳራችሁን እንዲያፈርሱ አትፍቀዱላቸው። የእንግሊዝ ፕሪሚየር ሊጎች የእናንተን ትዳር ሜዳ እንዳያርጉ፣ እነሱ ሽቀላችሁን እየሸቀሉ። ያ የአዲስ አበባ ባለጸጋ
ያለውን አልሰማችሁ? እሱን ነግሬያችሁ ላብቃ። ደጋግሜ እናገረዋለሁ። እኔ ፎቄን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኛል። ምን ያደርግልሃል? ልጅ የሌለበት ፎቅ፣ በሐሺሽ የደከመ ልጅ፣ አንተ ፎቅ ብትገነባ ምን
ብትል ምን ያደርግልሃል? ለአንተ መሳቅ ልጅ ሲሳቀቅ አያሳዝንህ? ለአንተ ደስታ ልጅ መከራው ሲገባ አያሳዝንህ? ስታቲስቲክሱን ማየት ትችላላችሁ። 56% ጎዳና ላይ ካሉ ልጆች እንዲህ ካሉ ባለትዳሮች የተገኙ ናቸው ይላል። ቤንዚን የሚስቡ፣ አንተ ቢራ እየጠጣ እሱም ቤንዚን ለመሳብ አሳልፈ ለምን ትሰጠዋለህ? ኦርቶዶክሳዊ ቤተሰብ ይቆየን። ከብዙ በጥቂቱ ከረጅሙ ባጭሩ እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።